ሰላም ሰላም፣ ውድና እየተከበራችሁ የቻናል የቤተሰቦች በሙሉ እንዴት ናችሁ? ልኝ ደህና ናችሁ ወይ? እኔ ጋር እግዚአብሔር እየተመሰገነው ሰላም ነው። እናንተ ባላችሁበት ሰላም ፍቅርን ተመኙላችሁ። ፈጣሪ አገራችን ሰላም ያደርግልን፣ ሁሉንም ፈጣሪ ሁሉም ነገር ያስተካክልልኝ እላለሁ። ዛሬ የመጣሁላችሁ እስኪ ትወዱታላችሁ ብዬ አስባለሁ። የስልክ ጥያቄ ማለት ነው። ስልክ ጥያቄው ምንድን ነው ካላችሁ፣ ከዚህ በፊት ጓደኛዬን ማለት ጓደኛዬ ነበረች፣ ይሁን ምስጢር ጠይቃኝ ነበረ። ባለትዳር ነሽ ወይ ስትለኝ አይ አይደለም ብያት ነበረ። አሁን ደግሞ አለኝ እና የልጆች አባት ያው ነበረኝ እና እስካሁን ድረስ ምስጢር ስለሆነ ምስጢሩን አልተናገርኩሽም እና አሁን ደግሞ ምስጢርን ልነግርሽ እፈልግሻለሁ። እስኪ ምን አይነት ውሳኔ ነው ወይም ምን አይነት ምክር ነው የምትመክረኝ ብዬ እጠይቃታለሁ ማለት ነው። እና prank ነው ማረጋት። እስኪ እጠይቃታለሁ ምን አይነት መልስ ወይም የራስ ሀሳብ። እርግጥ ከእሱ ጋር መኖር አልፈልግም። የልጆች አባት ነው። ሁለት ልጆች አሉኝ። ሁለት ልጆች አባት ነው። ሰው ሀገር ስደት መጥቼ ቤት አብረን ነው ሰራነው፣ ማለት አብረን ሳይሆን እኔ ብቻ ወደዚህ ስደት መጥቼ ቤት ሰርቼ፣ ቤት ከዚህ ሰርቼ ቤት ሰርቶ ከእንደገና የራሱ ህይወት ባሌ የኖረ ነው። እና እስኪ የራሴ ውሳኔ አለ፣ የአንቺ ውሳኔስ ምንድን ነው? ምን አይነት ምክር ነው የምትሰጪኝ የሚለውን ጥያቄ ይጠይቃታለሁ። እስኪ ምን አይነት ውሳኔ ነው የምትሰጠኝ፣ ምን አይነት ምክር ነው የምትመክረኝ ብዬ የሚለውን አሁን ይደውላታለሁ፣ ይጠይቃታለሁኝ ማለት ነው። እየደወልኩላት ነው። Hello፣ ጨረሽው ስራሽን? አይ እኔ ነኝ የዘጋሁብሽ፣ እኔ ነኝ የዘጋሁብሽ። አሁን ስራ አለሽ? ፈልገሽ ነው? ቆይ እኔ የምልሽ ሴትዮ አጠራሽም ያኔ የሆነ የሚጠይቅሽ ነገር አለ። ያ ጥያቄው እንድትመልሽልኝ እፈልጋለሁ፣ ወይም የሆነ የምትናገሪኝ ውሳኔ እፈልጋለሁ። ዝግጁ ነሽ? እሺ። እና በቀደም ባለትዳር ነሽ ስትይ አይደለም ብዬሽ ነበረ፣ ግን ዋሽቼልሻለሁ። በጣም ይቅርታ። እና ባለትዳር ነበርኩኝ። የሁለት ልጆች እናት ነኝ።
ማሻአላህ ማሻአላህ። ምንድን ነው ይሄ ነገር እንዴ? Prank ነው እንዴ? Oh my God, oh my God።
ኧረ prank አይደለም፣ አንቺ አይደለም። እና ቁም ነገር ነው የምልሽ፣ ቁም ነገር ነው የምልሽ። እና በቀደም ዋሽቼሻለሁ፣ ጠይቀሽኝ ነበር በእርግጥ አይደል?
አዎ ጠይቄሻለሁ።
አዎ አይደለም ብዬሻለሁ፣ ግን አውቄ ነው ደበቅኩት። ምክንያቱም የደበቅኩበት ምክንያት ስላለኝ ማለት ነው። እና ልጆች አባት ነበረ። ያው የሁለት ልጆች እናት ነኝ ብዬሻለሁ። ስደት የመጣሁት ያው አላማ ስላለኝ ኢትዮጵያ ላይ ስንኖር ከባሌ ጋር ስኖር ከልጆቼ ጋር ስኖር ቤት አልነበረኝም እና በቤት ክራይ ነበርኩኝ እና ከዚህ ቤት ክራይ መውጣት አለብኝ አልኩኝ እና ከእሱ ጋር ተመካክሬ ወደ ስደት መጣሁ ነው ልጅ። እና መጥቼ ያው የመጣሁትን ሀሳቤን ወይም እቅዴን አሳካለሁ ብዬ ስራ ሰራሁኝ። አንድ 7 ዓመት ሰርቼ ምን የመሰለ ቤት ሰራሁ። ቤት ሰርቼ መጨረሻ ላይ በቃ ወደ ሀገር እገባለሁ ብዬ በወሰንኩበት ሰዓት ላይ ራስ ነው ያኔ እኔ እዚህ ያለው የራሱ ህይወት እየኖረ ነው እንግዲህ አላወቅኩኝም። እና ይህን ነገር በጣም ተናድጄ እገባለሁ ያልኩትን ተመልሼ በቃ እዚህ ሰው ሀገር ቆየውኝ እና በጣም የተናደድኩ ምስጢርን ለማንም አልተናገርኩም።
ለምንድን ነው የተናደድሽው ነው? ለምንድን ነው የተናደድሽው?
የተናደድኩበት ምክንያት እንዴት እኔ በሰራሁበት ቤት ምስት ሌላ ያገባል ነው የተናደድኩት።
እሱ አግብቶብሽ ነው? ለምንድን ነው?
አገባ
አብራችሁ አልነበራችሁ?
አብረን ነበርን። የሁለት ልጆች አፍርተናል፣ እኔ እና እሱ ማለት ነው።
طيب እሺ። ለምን እሱ አንቺ ለምሳሌ ናይ ብሎሽ እምቢ ብለሽ
ማለት እሱ እንድገባ አልፈለገም፣ እንድገባ አልፈለገም። በእርግጥ ለካስ እንደዚህ አይነት ነገር እሱ ሰርቶ ነው ለካስ ምፈራ፣ እኔ አላወቅኩኝም። በስነ ስርዓት ነው እንግዲህ ቤት የሰራሁት፣ አምስት ክፍል ቤት ነው የሰራሁት። በሸክ እንትን ነው ሰራሁት፣ ማለት በጥሩ ሁኔታ ነው ሰራሁት። ዝም ብዬ እንትን በተራ ቤት አይደለም ሰራሁት። ያው የራሳችን ኑሮ ልጆቻችንም እናሳድጋለን እናስተምራለን በማለት ነው እንግዲህ እኔ ሁሉ አስቤ ወደ ስደትም የመጣሁት። እና እኔ ቤት ሰርቼ ወጥቼ ያው ስሰማ አገባኩ ተባለ እና እኔ እዚህ በጣም ተናደድኩ።
ሳታውቂ?
ሳላውቀው ማለት ነው።
ጥል ነበራችሁ መሀል ላይ?
በፍጹም አልነበረም። በፍጹም ጥል አልነበረም። እንግዲህ እኔ እየሰራሁትን ብሬን ለሱ ነው የምሰጠው። እሱ ነው እንግዲህ ተቀብሎ ለቤተሰቦች እንኳን እንትን ሳልሰጣቸው ማለት ነው። እነሱን እንኳን ቤተሰቦችን እንኳን አላምናቸውም ነበር እና ለሱ ነው የምሰጠው። ቤት ሰራ። ቤቱን እንደሰራ እንግዲህ ምስት አገባ ተባለ እና እኔ ያን ውሳኔ ይሄ እኔም ለራሴ እንድፈታኝ ይፈልገዋለሁኝ። በእርግጥ ልጆችንስ ምን ላድርጎ በማለት መኖር እችላለሁኝ እስካለው ድረስ ማለት ነው። ግን ልጆችንስ እነሱስ በእንጀራ እናት እጅ ነው ያሉት። እስኪ ምን ላድርግ የምለው የራሴ ውሳኔ በእርግጥ ይሄን ነው የወሰንኩት። እስኪ ምን አይነት ምክር ትመክሪኛለሽ አንቺስ?
Life ነው ያኔ።
ገብቶሻል አይደል? ንግግሬ ገብቶሻል መቼም።
አሁን እንደኛ ሙስሊም፣ አሁን ሙስሊም ብትሆኚ አደ ሁለትም ሆነሽ ችግር የለውም፣ እሱ የሚፈልግ ከሆነ ለሁለቱም ኑሪ ይልሻለሁ። ግን እዚህ ጋር አሁን ደግሞ ከባድ ነው ህይወት። ያኔ ወላሂ ምን ልበልሽ እኔ
ያኔ አይደለም እዚች ጋር ሙስሊም የፈለገ ሙስሊም ብትሆኚ ማለት ነው። አይደለም የፈለገ ሙስሊም ብትሆኚ፣ የፈለገ ሙስሊም ብትሆኚ፣ የፈለገ ክርስቲያን ብትሆኚ ሳይናገርሽ አንቺ በሰራሽበት በላብሽ የለፋሽበት ቤት ሌላ ሴት ሲያገባ እንዴት አዲት ያለሽ? ለምሳሌ አዲ ይባላል? አዲ አይባልም።
አዲ አይደለም እኮ፣ አዲማ አይደለም። ግን እዚህ ጋር መረዳት ያለብሽ አንቺ እዚህ ጋር ልጆችሽም አሉ፣ እዚህ ሁለተኛ ደግሞ እዚህ ጋር ንብረትሽም አለ፣ የለፋሽበት ንብረት አለ አይደል እንዴ?
አዎ።
አየሽ፣ ብትፈቺውም ልጆችሽን በህግም ይሁን ልትመልሺ ትችያለሽ ንብረትሽን። ግን እዚህ ጋር ልጆች ያለባት ሊያድጉ ነው። ልጅ ደግሞ አባትና እናት ሲኖረው አንድ ላይ ሲኖር ነው ማደግ ያለበት ደስ የሚለው።
ልክ ነሽ።
ስለዚህ እኔ ላይ ከባድ ነው። ፍቺም አልልሽም እንዲህም አልልሽም። በህግ አንቺ በህግ እንትን አንቺ ማትፈልጊ ከሆነ እሱን አልፈልገውም ካልሽ በህግ እንትን ማለት ትችያለሽ።
ማለት እኔ በህግ ሞኜ ወይም እሱ እኔ ሌላ እሱ ሌላ ሚስት አግብቶ እኔ ከእሱ ጋር መኖር አልፈልግም። የራሴ ውሳኔ መለያየት ነው። በቃ ልጆቹ በድላቸው ይደጉ። በቃ እኔ ባለኝ አቅም አሳድጋቸዋለሁ። እሱም አባት ነው እና ልጆቹን ማየት አለበት ነው የምልሽ። የራሴ ሀሳብ ግን ለመለያየት ነው እቅዴ። ምክንያቱም ከእሱ ጋር መኖር አልፈልግም።
እንዴት እንደዚህ ያደርጋል እሱ ባንቺ ላይ እንዴት እንደዚህ ያደርጋል? ጥል ከሌላችሁ ነይ ብሎሽ እምቢ ካላልሽ የምትስማሙ ከሆነ እንዴት ድንገት ሊያገባብሽ ቻለ?
እንግዲህ ደብቆ ነው ማንም አሬ በስነ ስርዓት ተስማምተን ነው ፍቅራችን።
ፍቅር የላችሁ?
እንግዲህ ምን ልበልሽ፣ ተዋደን ተፋቅረን አይደል እንደ ሁለት ልጆችን እያፈራ ነው። ባንዋደድ ኖሮ አንድ ልጅ እንኳን አይደለም ሁለት ልጅ አንድ ልጅ እንኳን አንወልድም አይደል ሰው ልጅ። እና ተስማምተን ነው ልጆቹን የወለድነው። ልጆቹ ያስፈልጋሉ በምለን በማለት ነው ተሳስበን ነው ልጅ መወለድ ነው ማለት ነው። ግን መጨረሻ ላይ እኔ ያናደደኝ የማግባቱን አግባ፣ የፈለገው ማግባት ይችላል። ያገባውን ፈቶም ሌላ ማግባት ይችላል፣ መብቱ ነው። ግን እያቃጠለኝና ያናደደኝ ነገር ቢኖረኝ እኔ የለፋሁበት ቤት እንዴት ቤት ሰርቶ ከዚህም በፊት ቤት ሳይኖር ቤት ባልኖረ ሰዓት ለምን አላገባም? ቤት ሰርቶ ወጥቶ ቤቱን ሁሉም ነገር ካዘጋጀ እኔ ከሰራው በኋላ እንዴት ሚስት ያገባል? ያኔ ይሄ ነው ያናደደኝ።
አብዛኛው ሰዎች እንደዚህ ያጋጥማል። መናደድ ስለሰው ሀገር ነው ያለሽ። መናደድ አያስፈልግም። አትናደጂ። አንቺ ትዳር ንብረትሽ እንደዚህ ዝም ብሎ እሱ በለፋሽበት ሌላ ሚስት ማግባት ማለት በጣም ከባድ ነው። በጣም ከባድ ነው። እና እሱም እንደዚህ አይነት ማድረግ የለበትም። እኔ ብዙ ጊዜ እንትን የሚያደርጋችሁ ነገር ባለትዳር እንደዚህ ካለሆናችሁ ሲመጡ ሴቶች አብዛኛው ጊዜ ይሄ ነገር ያጋጥማል።
ብቻ አይደለም ብዙዎቹ። አንዳንዴም ደግሞ ሙሉ ለሙሉ አንድ ሰው ማመን የለብሽም ነበር። አንቺ አሁን እዚህ ጋር በሱ ስም ከሆነ እንትኑ የሰራሽበት ቤት በሱ ስም ከሆነ ራሱ አላቅሽም ሊልሽ ይችላል። እኩል ለእኩል እንትን ስማችሁ ከሌለ።
ማለት እኔ ብቻዬን ነኝ የሰራሁት። ምንም ነገር የለበትም። እኔ በራሴ ብቻዬን ነኝ የሰራሁት። እንግዲህ ስደት የመጣው ለቤት ብዬ ነው። ቤት ኪራይ ውስጥ ነበር ነው። ቤት ኪራይ ውስጥ ሆነን ነው ሁለት ልጆችን ያፈራን ነው። እና እነኚህ ልጆቹ ገና መማር አለባቸው፣ አንድ ነገር መሆን አለባቸው እና ቤት ላዚም መሰራት አለበት። ልጆቻችን ማሳደግ አለብን።
ለምሳሌ አንቺ ነሽ እንጂ ሙሉ ለሙሉ የኔ ነው የምትይው።
አዎ፣ የራሴ ንብረት።
አይልም ልልሽ።
አይ እሱማ ምን አልሰራሽም ነው የሚለኝ። እሱማ ካደ እኮ፣ እሱማ ካደ።
ሰው አንቺን እዚህ ጋር ሰው ማስቀመጥ ነበረብሽ። ሙሉ ለሙሉ ባልሽን ቤት ሰው ነውና ሰው ልጅ ሙሉ ለሙሉ ሰው ማስቀመጥ ነበረብሽ። አሁን ምንም ማድረግ አይችልም። ሀገር ገብተሽ ሁሉንም ውሳኔ ለመወሰን አንቺ በሰላም ሀገር መግባት ነው ያለብሽ፣ ከዚህ ሀገር ማለት ነው። ለልጆችሽ ስትይ ገብተሽ ሀገር ቤት ሄደሽ ሽማግሌ ምንም በህግ ማለት ትችያለሽ። ከእሱ ማትፈልጊ ከሆነ፣ ከእሱ ጋር መኖር ማትፈልጊ ከሆነ እና የእሱ በጣም ከባድ ነው።
አዎ፣ እንግዲህ ብትሆኚ አስቢ፣ በላይሽ ላይሽ ገብቶ በያም በለፋሽ ያንቺስ ብትሆኚ ይሰማሻል። እውነት ለመናገር የሆነ ነገር ትወስኛለች በቃ አይደል?
በጣም ያናድዳል እኮ ይሄ ነገር እኮ ነግሬሻለሁ፣ ያናድዳል። በጣም ነው የሚያናድደው። ግን አንቺ አሁን ለምሳሌ ሁሉ ነገር ነው። አሁን ልጆችሽም እዚህ ጋር አለ፣ አየሽ፣ ልጆችም አለ። አንቺ አላማሽ ለልጆችና ለቤቴ ብለሽ ወጥተሽ እሱ ደግሞ እንደዚህ አይነት ነገር ካረገ ማንም ቢሆን ያን ይናደዳል።
አዎ በጣም።
ይሄ ነገር የምታደርጊው ውሳኔው በአንቺ ነው። እኔ ጠንክረሽ አሁንም ቢሆን ጠንክረሽ ሰርተሽ ሀገርሽን ገብተሽ በህግ ሰው ዘመዶችሽን ሰብስበሽ የሰውንም ዘመድ ሰብስበሽ ህግ እንትን ማለት ነው ንብረትሽን ማስመለስ፣ ልጆችሽንም ያው ግዴታ ነው። እሱ ደግሞ ልጆቹን ተቆራጭ ማድረግ ግዴታው ነው።
ግዴታው ነው። ልክ ነሽ፣ ግዴታው ነው። ግን እዚች ጋር ሌላ ሚስት እስካገባ ድረስ ደግሞ ልጆቹን በደንብ በስነ ስርዓት ሚያ አይመስለኝም። ታውቂያለሽ፣ የእንጀራ እናትና ልጅ በስነ ስርዓት እሷን በስነ ስርዓት ልጅ ትይዝ አትይዝም ብዬ ነው የማስበው። ምክንያቱም እኔ ድሮ እናት ሳይኖረኝ በእንጀራ እናት እጅ ነው ያደግኩት እና ስላየሁት እንጀራ እናት ሌላ ልጅን በስነ ስርዓት ትይዛለች ብዬ አላስበው። እኔም አምኜ ልጆችን በእንጀራ እናት እጅ አላኖረውም ብዬ ነው የማስበው።
ወላሂ ከባድ ነው፣ ከባድ ነው። እዚህ ጋር ወላሂ ትዳር እዚህ ጋር ልጆች ያለባት ማደግም ያለባት ማደግም አስቸጋሪ ነው። አንቺም ቢሆን ትዳር ህይወት ትቀጥያለሽ፣ ሌላ ህይወት። አንቺም የእንጀራ አባትሽ ጋር ነው ይሄ ልጆች የትም ዞሮ ዞሮ እንደዛ ነው የሚለው።
በቃ እኔም እንደዛ ነው አሰብኩት። የራሴ ውሳኔ ግን የራሴ ውሳኔ የራሴን ህይወት መኖር ይፈልጋሉ። እስከ መቼ ለፋው የለፋሁትን አልተጠቀምኩበትም እና የራሴ ህይወት መኖር ነው የምፈልገው ከእንግዲህ ያለ ህይወትም ማለት ነው። እና ይሄ ነው የራሴ ውሳኔ። እና እስኪ አንቺ ጋር የደወልኩሽ ደግሞ ምን አይነት ውሳኔ ነው የምትሰጪኝ ወይስ ምን አይነት ምክር ነው? ምናልባት እኔ ሰውንና ልሳሰት እችላለሁ የምለውን ነው አንቺ ጋር የደወልኩልሽ።
ውሳኔ እሰጥሻለሁ። ያው እኔ ከዚህ ሀገር በሰላም መግባት ነው። አንድ ሰው ልጅ እኮ ከዚህ ሀገር በሰላም መግባት ነው ትልቁ ነገር።
ልክ ነሽ።
ልጆች ደግሞ እና ራስሽን እንትና ለማድረግ ልጆች በጣም እንትን እያሉ ነው፣ እየጮሁ ነው።
እና ራሴን በጣም ውስጤ አምቄ ነው ያስኩት።
ራስሽን አጠንክረሽ አጠንክረሽ ሰላም ገብተሽ ከዛ በኋላ የሚሆነውን ደግሞ እዚህ ሳይሆን የምትወስኚ ሀገር ገብተሽ ነው።
አንዳንድ
መለያየትም ከሆነ አይ ልጆችን ከአባቴ ጋር ማሳደግ እችላለሁ። ወሬም ሊሆን ይችላል። አንዳንድ ጊዜ ብዙ ጊዜ ወሬም አለ፣ ሰው ሰው ለማጋጨት ሲሉ ወሬም እንትን ይላሉ።
አይ ይህም ትክክል ነው እኮ፣ ከቤተሰቦች ወሬ እኮ ከሩቅ አልመጣም፣ ከቤተሰቦች ነው። ቤተሰቦችሽ መቼም ትዳርሽ ላይ የሆነ ነገር አያደርጉም አይደል? ያደርጋሉ ብዬ አላስብም።
አይደል እንዴ? ቤተሰብ
አላማሽ ከታለበት
ቤተሰብ ይዋሻል እንዴ? ቆይ ቤተሰብ አይዋሽም አይደል? ቤተሰብ ትዳርሽ ላይ አንድ ነገር ቅስፈት አያደርጉብሽም ማለት?
አንዳንድ ጊዜ ከባድ ነው። ቤተሰብን ሊዋሽም ይችላል ላይዋሽም ይችላል። እርግጠኛ አይደለሽም። የሆነ ነገር ካዩ፣ አንድ ነገር ካዩ ሊያወሩሽ ይችላሉ። በዛ ሰዓት ላይ እውነትም ሊሆን ይችላል ውሸትም። እኔ ከዚህ በፊት ያጋጠመኝም ነገር እንደዚህ አይነት ወሬ በውሸት በቤተሰብ የተሰማ ወሬ ባልና ሚስትን አለያይቷቸዋል። አንዳንድ ቤተሰብ አወራ ተብሎ ትዳርን እንትን በቦታው ላይ ሆነሽ አይተሽ መፍታትም ከፈለሽ መኖርም ከፈለሽ ሄደሽ፣ እኔ የምመክረው ምክር ሄደሽ ከባባልሽ ፊት ለፊት በሽማግሌም በህግም ቦታ እዛ ሄደሽ ሀቅሽንም ተቀብለሽ ከፈለሽ መፍታት፣ ህይወት ትቀጥላለች።
አዎ ልክ ነሽ።
ህይወት ይቀጥላል። አንድ ሰው ልጅ ይሄ ነው ብሎ ይሄ እንትን አይደለም፣ ህይወት ይቀጥላል። ስለዚህ አንቺ ዋናው ነገር እዚህ ጋር ጠንካራ ሆነሽ ለልጆችሽ ስትይ ጠንካራ መሆን አለብሽ። ለራስሽም ለልጆችም ሆነ ብለሽ ጠንካራ መሆን አለብሽ።
ልክ ነሽ።
እና ሀገር ገብተሽ ብትወስኚ ነው ሁሉንም ነገር በአይንሽ አይተሽ ብትወስኚ ብዬ ነው የምመክርሽ። እኔ ሌላ ያው አላውቅም፣ ይሄ ነው ብዬ ልልሽ አልችልም። ታውቂያለሽ፣ ፍቺም አትፍቺም ማለት አልችልም።
ማለት እኔ እዚች ጋር
በቦታው ላይ ስትሆኚ ነው። አሁን ለምሳሌ ወሳኔ በቦታው ላይ እንደዚህ አይቼ እንደዚህ ነገር ቢሆን ነው ፍቺውም አትፍቺውም የምልሽ ማለት ነው።
አዎ ልክ ነሽ።
ያኔ ወሬ ሁሉም እውነት ነው ማለት አይደለም።
ማየት ማመን ነው።
ዋናው ነገር ከዚህ ሀገር በሰላም ማየት ማመን ነው። አይተሽ ሁሉንም ነገር አይተሽ እንትን ማለት ነው የሚሻልሽ። ውሳኔ መወሰን እዛ
አይዋ
ነው የምልሽ እዚህ ጋር ማለት ነው። ለልጆችሽ ስትይ ደግሞ ሁሉንም ነገር ትተሽ ሁሉንም ነገር ረስተሽ ራስሽን አጠንክረሽ ስራሽን ሰርተሽ በሰላም ሀገር ለመግባት ሞክሪ።
አዎ እኔም በቃ ይሄን ነገር ስሰማ መሄዱንም አቆምኩኝ። ሄዳለሁ ብዬ ጃይዞኛል እንግዲህ ሁሉም ነገር አድርጌ ተነስቼ ነው በመሀል ተናድጄ የቀራሁት እልሻለሁ። እና መቼም የሆነ ምስጢርሽን አውጥተሽ ለጓደኞችሽ ስታወሪ የሆነ ነገር ይቀልሻል እና የሆነ መፍትሄ ትሰጫለሽ በማለት
እስከ መቼ ሰው ሀገር ትቀሪያለሽ? እስከ መቼ ሰው ሀገር ትቀሪያለሽ? ሰው ሀገር እስከ መቼ ትቀሪያለሽ?
ከባድ ነው። ያንን ንዴት ማያደርገው ነገር የለም። ገብቶሻል? ለዛ ነው።
ከባድ ነው።
አዎ ሰው ስናደድ እራሱን እራሱ አያውቅም።
እንደዚህ አይነት ነገር እንደዚህ አይነት ውሳኔ አትወስኚ። እንደዚህ አይነት ውሳኔ አትወስኚ።
እስኪ አያለሁ።
ሀገር ገብተሽ የሚሆነውን ነገር አይተሽ ካልሆነም ካልተስተካከለ
አይደለም ለምን መሰለሽ ስልክ ደውይ እኔ እዚህ ጋር ደግሞ የተጠራጠርኩ የቤተሰቦችን ወሬ ደግሞ እሺ ምናልባት የሆነ ዝም ብሎ ወሬም ሊሆን ይችላል አልኩኝና ከእንደገና ስልክ ስደውል ራሱ ስልክ መመለስ ተወን፣ ጭራሹን መስመሩን አጠፋ እና ይሄን ብቻ የሰው ወሬ ነው ማለትም ይከብዳል።
አልሐምዱሊላህ።
እዚህ ጋር ደግሞ ስልኩ ላይ ተጠራጠርኩኝ። በፊት ቤት የሰራው በቀን በቀን ነበረ። ማታ ማታ በጣም እናወራ ነበር እስኪተኛ ድረስ እንዴት አደርሽ፣ እንዴት ዋልሽ፣ ምን በላሽ፣ ምን ጠጣሽ እያለ ነበረ ቤቱን ሰርቼ እስክጨርሱ ማለት ነው። ግን በመሀል ቤቱ ካለቀ በኋላ እቃ ገዛዝቼ ካርጎ አድርጌ ሄዳለሁ ብዬ ስነሳ ነው የሁሉ ነገር የተከሰተው። እና እቃው ራሱ ተቀምጠዋል፣ እዚህ ቤት እጃዛ ተቀምጠዋል። ምንም አላኩም፣ ምንም አላደረኩም። ቁጭ አድርገዋለሁ ተናድጄ ማለት ነው። እና ይሄን ነው የምልሽ።
ኢንሻአላህ ትንሽ እጅሽ ላይ ሌላ ብር የለም።
ጨርሻዋለሁ። እቃው እንግዲህ አስቢ፣ ቤት ሰርተሽ ጨርሰሽ ከእንደገና ብድር ሁላ ነው የሚገባው። የሚገርምሽ ነገር እቃ የገዛሁት ብር እንግዲህ ቀላል አይደለም። ሁሉም ነገር ነው የገዛሁት። ከሳላ በይ የምንድነው ቴሌቪዥን ትልቁን ገዝቻለሁ፣ ቲቪም ገዝቻለሁ፣ እንዳልኩሽ ተላጃም ገዝቻለሁ። በቃ ያልገዛሁት ነገር የለ፣ ሁሉም ነገር ነው ገዛሁት እዚህ ሀገር ላይ ያለው ማለት ነው። እና እንደዚህ ሲያደርግብኝ ቅስሜ ተሰበረ።
አይዞሽ እንግዲህ አብሽሪ፣ ህይወት ይቀጥላል። ኢንሻአላህ ዋና አትብጂ እንጂ ጉዶሽ በጣም ከባድ ነው። ሰው ሀገር ያለ ሰው በጣም ከባድ ነው ወላሂ፣ በጣም ይከብዳል። ህይወትሽን አጠንክሪ፣ ስሪ፣ ቀጥይ፣ خلاص ስሪ። ይሄን ያክል እዛ ሄደሽ ምንም ነገር ላይ የለኝም እጄ ላይ ምንም የለም ብለሽ የበለጠ ደግሞ እሳት ውስጥ ከምትገቢ ስሪ። በቃ ምችይውን ያክል አንድ አመት የሚሆን 2 አመት ሰብስበሽ ይዘሽ ሄደሽ ትንሽዬም ነገር ቢሆን ሀገርሽ ላይ ልጆችሽን እያየሽ እንትን ትያለሽ ማለት ነው።
አዎ ልክ።
ትንሽ ቢያንስ አንድ አመቱ እንኳን ስሪ።
አዎ፣ እሱማ ከዛ በኋላ አንድ አመት ሆኖኛል እኮ። የሚገርምሽ ነገር ያው የሰራሁትን ብድር የሰው ብድር እየከፈልኩት ነበር። ያው እቃውን ልኬ እንደገና ብድሩን ከፍዬ ያለውን እጄ ላይም ብር አጠራቅሜ እገባለሁ በማለት ነው እስካሁን ድረስ የቆየሁት። ፈጣሪ የተመሰገነ ይሁን። ደግሞ ብድሩን ልጨርሰው ትንሽ ነው ቀራ። ከዛ በኋላ የራሴን ውሳኔ ወስኜ ነው።
እዛ ይሻላል። ሁሉም ነገር በአካል ሄደሽ ሁሉንም ነገር ዋናው ለሰው ልጅ አፍያ ካለሽ ለአንቺ ሁሉንም ነገር ታደርጊያለሽ። አላህም ደግሞ ይረዳሻል። ከተበዳዮች ጎን ነው ማለት ነው።
አዎ ልክ ነሽ
ስለዚህ አንቺ በእምነትሽ ጸልይ፣ ሰላሙን ያድርግ፣ የተሻለ ሊሰጥሽ ይሆናል። አላህ እኮ አንድ ነገር ከኋላ የሚያምን ከኋላ አንድ ነገር ሲሆን መከራ የሚበዛው ሂደት ሰው ሲክድሽም መከራ ቢበዛም ያው ከኋላ ደስ የሚል ነገር አለ።
እሺ፣ ለምክርሽ እጅግ አድርጌ አመሰግንሻለሁ። ግን prank አድርጌልሻለሁ አናን።
ረብን ጠርጥሬያለሁ። አሰለም እንደዚህ ስታወሪ ራሱ እኔ
እሺ።
እኔ prank አድርገው ይሆናል ብዬ ነው ህጻናቶች ራሱ የሸሸሁት። ሻራ ላይ ቁጭ ብያለሁ። አይናለሽ
ግን ምርጥ ነሽ፣ ምርጥ ጓደኛ ነሽ። አሪፍ ነው።
ተሸወድሽ ተሸወድሽ።
እውነት መሰለሽ? እውነት ለመናገር ውሸት አንድ ነገር ውሸት አውርቼ አላውቅም። ውሸት ማውራት በጣም ነው የምፈራ እና መናገር ራሱ አፌ እየተንቀጠቀጠ ነው የምታይ ያወራሁት እና አንድ ነገር መዋሸት በጣም ነው የሚከብደኝ። ብታይ እውነቱ ካላወራው ያመኛል። እውነት ለመናገር ኧረ ሰው እንዴት አድርጎ ነው prank መሰራ ግን?
ከሰራሽ በኋላ ከሰራሽልኝ በኋላ አስከፍልሻለሁ። አንቺ አስከፍልሻለሁ።
እና ይሄን ይመስላል prank ኡ። አመሰግናለሁ።
ምንም ማመስገን የለም። የጀማ እኔ ምንም ማውቀው ነገር የለም። እና ያው እሷንም ያው subscribe፣ like፣ share ያርጓት፣ ቤተሰብ ሆኑ እላችኋለሁ። የማስተላልፈው ነገር ሰላም ባያቸው ደግሞ ቤተሰቦች ውጭ ከዚህ።
እሺ። እሺ እላችኋለሁ። እናመሰግናለን።
ሰላም አለይኩም።
ወአለይኩም ሰላም።